እና ምን ይሻለናል? እስከ መቼ በእንደዚህ አይነት ሁኔታ ውስጥ እንግባ እንኑር? እዛ ጋር ሲካሄድ ፖለቲካ ነው ያለው። የት ናቸው ያሉት? የት ናቸው ያሉት? ይሄ ሁሉ ግፍ በምድሪቱ ላይ ሲፈጸም እነሱ የት ናቸው ያሉት? እንግዲህ አንዳንዶች ለእንደዚህ አይነት ወንጀል ራሳቸውን ሰጥተው የመንቀሳቀሳቸው ምክንያት ምንድን ነው? ምንድን ነው የጎደለን? ምንድን ነው ያጣነው? ምንስ ነው ደግሞ ልንሆንና ልናገኝ የሚገባን? አዎ ጥሩ ነው ፍትህ እያሉ መጮህ። አዎ ጥሩ ነው ህግ ይፈተሽ፣ ህግ ይጽደቅ፣ ህግ ይጥበቅ ብሎ ማለቱ መልካም ነው። ይሄንን ለመንግስት ማለት ነገር ግን ምነው ከምድሪቱ ላይ እንደዚህ ethics ጠፋ? ምነው እግዚአብሔርን መፍራት ጠፋ ከምድሪቱ ላይ? ሰላም ጤና ይስጥልኝ የምክር ቲዩብ ቻናል ተከታታዮች፣ በያላችሁበት ሀገር በያላችሁበት ቦታና ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ ሰላም ነኝ። እንግዲህ በምድራችን በሀገራችን ላይ የምንሰማው ነገር ሁሉ ጆሮን ጭው የሚያደርግ ሆኗል። የህፃን ሄቨንን ጉዳይ ተከትሎ የምንሰማቸው የወጡ የምንሰማቸው ብዙ ነገሮች አሉ። እንዲሁም ደግሞ ጎንደር ላይ የ2 ዓመት ጨቅላ ህፃን ልጅ እጅግ በጣም በአሰቃቂ ሁኔታ ተገድላ ቤተሰቦቿ በር ላይ ተጥላ የነበረውን ሁኔታ ያው እንዳየነው እንደሰማነውና እንደተከታተልነው እጅግ በጣም እጅግ በጣም የሚያሳዝንና ልብን የሚሰብር ሁኔታዎች ናቸው እየሰማን ያለናቸው ነገር ሁሉ። ራሳቸውን መከላከል የማይችሉ ጨቅላ ህጻናት ላይ ምን አይነት እጅ፣ ምን አይነት ህሊና፣ ምን አይነት አእምሮ ነው እንደዚህ የሚጨክነው? በእውነት እንደው ሰው ሆኖ በሰው ማንነት የሚንቀሳቀስ ሰው ነው ይህንን በጨቅላ ህጻናት ላይ እንዲህ አይነት አሰቃቂ ድርጊትን የሚፈጽመው? ምን አይነት የህሊና፣ ምን አይነት የአእምሮ ውርደት ውድቀት ቢኖርስ ነው እንደዚህ አይነት ጭካኔ? እጅግ በጣም የሚያሳዝን ልብንም የሚሰብር ነው። ለወላጆቻቸው እና ለወዳጅ ዘመድ ሁሉ እግዚአብሔር መጽናናትን ይስጥ እያልን ያው ፍትህ በየቦታው ለሚሞቱ ለሚደፈሩ ሴት እህቶች በሙሉ እያልን መጮኻችንን እንቀጥላለን። ፍትህ አስፈላጊ ነው ማለት ከሚሰራው ወንጀል ጋር የተመጣጠነ የፍርድ ሂደት ሊኖር ይገባዋል። የህግ መላላት ነው ሀገራችን ላይ ስብራታችን እንዲበዛ እያደረገ ያለው። ይሄ ምንም እንትን የሌለው ጉዳይ ማሻሻያ ወይም ደግሞ ሌላ ማስተባበያ የሚሰጠው ጉዳይ አይደለም። ለቻናሌ አዲስ የሆናችሁ፣ ዛሬ ገና ወደ ቻናሌ የመጣችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ነባሮችም ደግሞ like ም comment ም share ም በማድረግ ይሄ መልእክት ወደሚገባቸው ሰዎች ዘንድ እንዲደርስ እንድታደርጉልኝ እጠይቃለሁ። በፍጹም like ማድረግ፣ comment ና share ማድረግ መርሳት የለባችሁም። ይሄ ሁሉም ሰው ሊሰማው የሚገባው ጉዳይ ስለሆነ ማለት ነው። እንግዲህ ከቅርብ ዓመታት ወዲህ በምድራችን ኢትዮጵያ ላይ የምንሰማቸው የወንጀል አይነቶች እጅግ በጣም ዘግናኝ፣ ጆሮን ጭው የሚያደርጉ፣ በእውነት በጣም እጅግ በጣም ሰምተንና አይተን ለመቋቋም እስከማንችል ድረስ ስብራት የሚሆኑ ነገሮችን በምድራችን ላይ እየሰማናለን። ሰው ወንጀልን ሲፈጽም የሚፈራው ነገር የለም። ሕግን አይፈራም፣ እግዚአብሔርን አይፈራም፣ ሕዝብን አያፍርም። ለምን በዚህ ልክ እንደዚህ ethics ኣችን እንደወረደ አላቅም። ምን መደረግ አለበት የሚለውን ነገር እውነት ነው፣ እርግጥ ነው ፍትህ እያሉ መጮህ መልካም ነገር ነው። ፍትህ መኖር አለበት። ከሚሰራው ወንጀል ጋር ተመጣጣኝ ፍርድ ሊኖር ይገባል። በብሉይ ዘመን ስናነብ እንደምናገኘው ጥርስ ስለ ጥርስ፣ ዓይን ስለ ዓይን አይነት ፍርድ ነው ያለው። በቃ ሰው በሰራው በዛው አይነት ወንጀል ቅጣትን ማግኘት አለበት ነው ጠቅላላ ሀሳቡ ማለት ነው። በዚህም ዘመን ይሄ እንዲህ አይነት ነገር ካልመጣ በስተቀር፣ እንዲህ አይነት ሕግ በምድራችን ላይ ከሌለ በስተቀር ወንጀሎቻችን እየጨመሩ እንጂ እየቀነሱ አይሄዱም። የልብ ስብራታችን እየጨመረ እንጂ እየቀነሰ አይሄድም። ስለዚህ ይሄ ነገር በጥልቀት መታየት አለበት። ሌቦች እንደ አሸን ነው ምድሪቱ ላይ እየፈሉ ያሉት። በቀን በሌሊት በጠራራ ፀሐይ ንብረት ሀብት ንብረታቸውን የሚዘረፉ እንዲሁም በዝርፊያ ምክንያት ደግሞ ለሞት የሚዳረጉ አያሌ ሰዎች አሉ። ሕግ ይጥበቅ፣ ፍትህ እያልን እየጮህ ለምንድን ነው ከምድራችን ላይ እግዚአብሔርን መፍራት የጠፋው? ለምንድን ነው ሰው እግዚአብሔርን መፍራት ያልቻለበት ምክንያት ምንድን ነው? የሃይማኖት ተቋማት የተጠሩበትን ወይም የተቀመጡበትን ወይም ደግሞ አደራ የተቀበሉበትን ስራቸውን በአግባቡና በተገቢ ሁኔታ እየሰሩ ናቸው ወይ ያሉት? ከዚህም አንጻር ነገሮች ሊፈተሹ ግድ ይላል። በዋናነት ሕዝብ አደራ የተሰጠው ለሃይማኖት አባቶች ነው። የሃይማኖት አባቶች ለሕዝቡ እግዚአብሔርን መፍራት፣ ፈጣሪን መፍራት፣ ጽድቅንና እውነትን እየመከሩና እያስተማሩ እየገሰጹና እየገዘቱ ሕዝባቸውን እግዚአብሔርን ወደ መፍራት ሊያመጡ ይገባቸዋል። ትልቁ ስራ ያለው እዛ ጋ ነው። ሰው አመፃን ጠልቶ፣ ክፋትን ጠልቶ፣ ወንጀልን ጠልቶና ንቆ እንዲኖር ሊያደርገው የሚችለው እግዚአብሔርን መፍራት በውስጡ ሲኖር ብቻ ነው። እግዚአብሔርን መፍራት ሰው በውስጡ ከሌለ የትኛውንም አይነት ወንጀል ለመፈጸም የሚይዘው የሚከለክለው ምንም አይነት ሕግ የለም። ስለዚህ የሃይማኖት ተቋማት፣ የሃይማኖት አባቶች እዚህ ነገር ላይ አጠንክረው አበርትተው ካልሰሩ በስተቀር ከዚህ በኋላ ስብራታችን እየበለጠ እየገዘፈ ይሄዳል እንጂ የሚቀንስ ነገር አናገኝም። ፍርድ ይጥበቅ ብለን ወይ የምንጮኸው ወንጀል ከተፈጸመ በኋላ ላለው የሕግ አፈጻጸም ነው። ወንጀል ከመፈጸሙ በፊት ግን ሰው ከወንጀል ራሱን ሊጠብቅ የሚችልበትን እውነት መናገር መቻል ካልተቻለ አሁንም ነውራችንና ስብራታችን በዓለም አደባባይ ፊት ተጨምሮ እየጨመረ ይቀጥላል። ስለዚህ የሃይማኖት አባቶች ትልቅ ድርሻ አለባቸው። ወደ ቦታቸው ወደ ስራቸው ተመልሰው ህዝባቸውን ሊመለከቱ ይገባል። ወደ ህዝባቸው መካከል ሊገቡ ይገባቸዋል። ምንድን ነው በህዝቡ መካከል እየተሰማ ያለው? ምንስ ነው እነሱ እያስተማሩ ያሉት? እግዚአብሔርን ስለ መፍራት እያስተማሩ ነው ወይ? ህዝብ እግዚአብሔርን ወደ መፍራት ሲመጣ አገርም ታርፋለች። በሰላም ውላ በሰላም ማደር ትችላለች። ጭንቅና ሁከት የሚባለው ነገር በእጥፍ የሚቀንስ ነው የሚሆነው። ስለዚህ ለህዝብ ሰላም፣ ለሀገር ደህንነት ህዝብ ሁሉ እግዚአብሔርን መፍራት መማር ማወቅ መቻል አለበት። የሃይማኖት አባቶች፣ የእምነት ተቋማት ምን እየሰሩ ናቸው? ምን እየሰራችሁ ናችሁ? ወንጀል ምድሪቱ ላይ ከቀን ወደ ቀን እጅግ እየባሰ እየባሰ እየጨመረ ነው ያለው። ስለዚህ ድምጻችሁ አይሰማም። ህጻናት በየቦታው ይደፈራሉ። ህጻናት በወላጆቻቸው ይደፈራሉ። ህጻናት በጎረቤቶቻቸው ተደፍረው ይሞታሉ። አባት አንድ ልጁን አይደለም ልጆቹን ይደፍራል። ልጆቹን ይደፍራል አባት፣ ወላጅ አባት። እንደዚህ አይነት ሁኔታ ላይ ነው ያለነው። አሁን እኮ ነው ማቅ መልበስ ያለብን። አሁን እኮ ነው ማቅ መለበስ ያለበት። አሁን ነው ማቅ ለብሰው እያለቀሱ በእግዚአብሔር ፊት መሆን ያለበት እኮ አሁን ነው። ወላጅ ልጁን አይደለም ልጆቹን እየደፈረ ባለበት በዚህን ሰዓት ነው ማቅ መለበስ ያለበት። የሃይማኖት ተቋማት ሊሰሩ በተገባቸው ልክ ስራቸውን እየሰሩ አሉ ወይ ብለን ስንመለከት እዛኛው መንደር እዛኛው ቦታ ስንሄድ በፖለቲካው ተጠምደዋል። ፖለቲካ ላይ ናቸው ያሉት። ሌላኛው ጋር ስንሄድ በ money ተጠምደዋል። በ miracle money ተጠምደዋል። በየአዳራሾቻቸው ንግድን ነው የሚያስፋፉት፣ ንግድን ነው የሚያስጮሁት፣ ገንዘብን ነው የሚያስጮሁት። ይሄ የገንዘብ መንፈስ ምድሪቱ ላይ ወድቆ ገንዘብን ለማግኘት ብዙዎች አልባሌ መንገድ እየሄዱ ለብዙዎች ሞትና ስብራት፣ ለብዙዎች ሐዘን ምክንያት እየሆኑ ናቸው ያሉት። ራሳቸውን ነቢያትና ሐዋርያት ብለው የሰየሙ የዘመኑ አገልጋይ ነን ባዮች እየሰሩ ያሉትን ስራ እየተመለከትን እያየን ያለ ነው። እነሱ ባንክን ስለ መዝረፍ ነው የሚናገሩት። ቡካችሁን አምጡ፣ miracle money ይገባላችኋል ባንካችሁ ውስጥ፣ አካውንታችሁ ውስጥ። እዛኛው ቤት ደግሞ ዘይትና ጨው ሽሮና በርበሬ ነው የቀረው፣ ችርቻሮ ላይ ናቸው ያሉት። ንግድን ነው እያሳዩ ያሉ፣ ገንዘብን ነው እያሳዩ ያሉት። ሰው ለሁለት ጌቶች መገዛት አይችልም ነው የሚለው የእግዚአብሔር ቃል። አንዱን ሊመርጡ ይገባቸዋል። እነዚህ የዘመኑ አገልጋዮች ነን ተብዬዎች ወይ ገንዘብን ይምረጡ፣ ወደ በቢዝነሱ ጎራ ይሰለፉ፣ ወይ ደግሞ መንፈሳዊ ነገር መርጠው ከሆነ ለሕዝቡ እግዚአብሔር መፍራት ያስተምሩ። እነሱ ኪሳቸውን ነው የሚያደጉሱት፣ አካውንታቸውን ነው የሚያደጉሱት። ስለ ህዝቡ ሞራል፣ ህዝቡ ስላለበት ነገር አይገዳቸውም።
ብቻ ግን በሚናገሩት ነገር አማካኝነት የሚመጣላቸው የሚፈልጉት ነገር ይምጣላቸው። ሌላው ነገር የእነሱ ጉዳያቸው አይደለም። ፖለቲካውን ነው እያተራመሱ ያሉት። ብዙ መንፈሳዊ አባቶች የምንላቸው ፖለቲካው ላይ ቁጭ ብለው ያልተገባ ነገር ሲናገሩ ነው የምንሰማው። ግን የእምነት አባቶች ተልኳቸውም ሆነ ጥሪያቸውም ይህ አይደለም። ተልኳቸውና ጥሪያቸው ሕዝብን በእግዚአብሔር ቃል እውነት ማስተማር፣ ማስታጠቅ፣ ጽድቅና እውነትን እንዲከተል ማድረግ እንጂ ፖለቲካው ላይ ቁጭ ብለው በፖለቲካው አቅጣጫ ሌላ ስራ እንዲሰሩ አይደለም። ፖለቲካውን ለፖለቲከኞች ተትቶ ወደ ህዝቡ መካከል መግባት ካልተቻለ አስቸጋሪ ነው። ምንድን ነው ለህዝባቸው እየመገቡ ያሉት? ምንድን ነው በህዝባቸው ላይ እየዘሩ ያሉት? ምንድን ነው በምድሪቱ ላይ እየበቀለ ያለው? የተዘራው እኮ ነው እየበቀለ ያለው፣ ሌላ ነገር እኮ አይደለም። ስለዚህ አሁን ለምንሰማው ክፋት፣ ለምንሰማው ወንጀልና አሰቃቂ ለሆነው ነገር ሁሉ የእምነት አባቶች፣ የሃይማኖት ተቋማት ተጠያቂዎች ናቸው። ሊሰሩ የተገባቸውን ስራ ስላልሰሩ ብዙዎች እንዲህ መረን ወጥተዋል። አባት ልጁን ሲደፍር እግዚአብሔርን አይፈራም። ሚስቱን እንኳን ደግሞ አያፍርም። ልጆቹን አያፍርም። አካባቢውን አያፍርም። እግዚአብሔርን መፍራት በብዙዎች መካከል በብዙዎች ዘንድ የለም። በጣም የሚያሳዝን ነገር ነው። ምንም አንድና አንድ ምርጫችን አንድ ነገር ብቻ ነው። ይህንንም ሊሰሩ የሚችሉት የሃይማኖት ተቋማት ብቻ ናቸው። ለሕዝባቸው እግዚአብሔርን መፍራት ማስተማር አለባቸው። ወደ ሕዝባቸው ውስጥ ዘልቀው መግባት መቻል አለባቸው። ሕዝቡ የት ነው ያሉት? እነሱ የት ነው ያሉት? ምን እየሰሩ ናቸው ያሉት? በእርግጥ ተልኳቸውና አደራቸውን እየፈጸሙ ናቸው ያሉት ወይስ የራሳቸውን ቤትና ኑሮ ለማበጀት እየተንቀሳቀሱ ናቸው ያሉት? የእግዚአብሔር ቃል ሲናገር የኔ ቤት ፈርሶ እናንተ በተሸለሙ ቤቶቻችሁ ትኖሩ ዘንድ ጊዜው ነውን ነው የሚለው። ጊዜው ነው ወይ ዛሬ ገንዘብን ለመሰብሰብ ስለ miracle money ለማውራት ጊዜው ነው? ህዝብ በእንደዚህ አይነት ውድቀት የሞራል ልሽቀት ውስጥ ሆኖ አገልጋዮች ነን የሚሉ ሰዎች በእንደዚህ አይነት ሁኔታ ላይ ሊገኙ አግባብ ነው? ዛሬ real estate ሁሉ ይሰረቃል። የህዝብ real estate ተሰርቆ ወደ ግል real estate የሚሸጋገርበት ዘመን ላይ ነው ያለ ነው። የሰማነው እውነት ነው በሚዲያ ላይ። ይህንንም ደግሞ የሚያደርጉት ነቢያትና ሐዋርያት ነን ብለው የሚሉ በዚህ ስም ራሳቸውን ሰይመው የተቀመጡ ግን እንደዚህ አይነት ተግባር ነው እየፈጸሙ ያሉ። ስለዚህ የተዘራው ነው ምድሪቱ ላይ እየበቀለ ያለውና የእምነት አባቶች ወደ ህዝባችሁ ግቡ፣ ተመለሱ፣ ወደ ስራችሁ ተመለሱ፣ ልትሰሩ የሚገባውን ስራ ስሩ። ስለ ህዝቡ በዋናነት ቅድም ብያለው፣ አደራ የተሰጠው ህዝቡ ለእምነት አባቶች የሃይማኖት መሪዎች ነው። ከእነሱ ትምህርት አልፎ አፈንግጦ ወጥቶ በወንጀል ተግባር ላይ የተሰማራ ሰው ነው በሁለተኛ ደረጃ መንግስት ሊጠይቀው የሚችለው፣ መንግስት ሊፈርድበት የሚችለው። ነገር ግን በዋናነት በመጀመሪያ ደረጃ ህዝቡን ከመቅረጽ፣ ህዝቡ ፈጣሪውን ወደ መፍራት ከመምጣት አንጻር ተግተው ሊሰሩ የሚገባቸው የእምነት ቦታዎች፣ የሃይማኖት አባቶች የት ናቸው ያሉት? ምን እየሰሩ ናቸው ያሉት? በእርግጥ ህዝባቸውን እየመገቡ አሉ ወይ? ስለ ህዝባቸው ግድ ብሏቸዋል ወይ? እጃቸው ላይ ስላለው ስለዚህ ህዝብ ተጠያቂነት ይሰማቸዋል ወይ? ስለሚሰማው ግፍና ወንጀል ተጠያቂነት ይሰማቸዋል ወይ? ስለሚመሩትስ ህዝብ ኃላፊነት ተሰምቷቸው ይሰራሉ ወይ? ምነው ከምድሪቱ ላይ እንደዚህ ethics ጠፋ? ምነው እግዚአብሔርን መፍራት ጠፋ ከምድሪቱ ላይ? ስለዚህ የእምነት አባቶች ራሳቸውን ተጠያቂ ማድረግ ግድ ነው የሚላቸው። የት ናቸው ያሉት? በትዕግስት ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። Like ም comment ም share ም እንዳይረሳ። አመሰግናለሁ። ክበሩልኝ።